አሁን የተፈጠረው ሁኔታ እኔ መናገር ሳያስፈልገኝ ድርጊቱ በራሱ የዚህ የፖለቲካ ድርጅት መመስረትን አስፈላጊነት ከጥርጣሬ በላይ ያረጋገጠ ነው። እኛ ወደ ፖለቲካ ድርጅት ምስረታነት ህዝቡ የገፋን፣ ህዝቡ ወደ ፖለቲካ ድርጅት እንድንመሰርት የገፋን በመድረኩ ላይ ያሉ የፖለቲካ ድርጅቶች ኢትዮጵያ ውስጥ እውነተኛ ዲሞክራሲ ተከስተዋል፣ ዋናው ተግባራችን ስልጣን ላይ ያለውን አዲስ አመራር መደገፍ ነው ብለውን ነው። ህዝቡ ለኢህአዴግ ግልጽ የሆነ አማራጭ ያስፈልገዋል ብለን ወደዚህ ሂደት ውስጥ የገባ ነው። ይሄውና ይሄ ድርጊት እዚህ ያቆመን ድርጊት ከጥርጣሬ በላይ አረጋግጧል። እነሱ አይደሉም ትክክል፣ እኛ ነን ትክክል። ገና ነው። እዚች ሀገር ላይ እውነተኛ ዲሞክራሲያዊ ስርዓት አልቆመም። ስያሜያችንም ዛሬ እንዲቋቋም የምንፈራረምበት የፖለቲካ ድርጅት ስያሜም ይሄ እውነተኛ ዲሞክራሲ በሀገራችን ላይ እንዳልቆመ የሚገልጽ መሆን አለበት። ሺህ ብር ተከፍሏል ለዚህ አዳራሽ። ህጋዊ መስፈርቶችን ሁሉ አሟልተን ሆቴሉ ህጋዊ መስፈርት እንዳሟላን ተቀብሎ 90,000 ብር ተከፍሏል። 90,000 ብር። ይሄንን ነው ዛሬ ደህንነቶች፣ የመንግስት ጸጥታ ኃይሎች ደውለው የከለከሉት። ስለዚህ በተግባር እውነተኛ ዲሞክራሲ ሲመጣ ግን ይሄ አይሆንም። ለዛ እንታገላለን። የተከለከልንበት ምክንያት አሁን እነሱ እንደነገሩን ከበላይ አካል ትዕዛዝ መጥቶ ነው የከለከሉን። ከበላይ አካል ማለት ከሆቴሉ ውጭ ማለት ነው። እና በዛ አግባብ ነው የከለከሉን። እኛ ለሆቴሉ አስፈላጊውን ክፍያ ፈጽመናል። 30 ሺህ ማን ነው 90,000 ብር ነው የተጠየቀው። 90,000 ብሩን ከፍለናል። እና እነሱ ሆቴሉም ከአቅሙ በላይ ስለሆነ ነው፣ ሆቴሉ አይደለም የከለከለ፣ መንግስት ነው የከለከለን። ይሄን አስመልክተን ከሰብአዊ መብት ኮሚሽነሩ ከዶክተር ዳንኤል ደውለን ነግረናቸዋል። ዶክተር ዳንኤል ምንም ማድረግ አልቻሉም። ደውለው የመንግስት ባለስልጣናትን አናግረዋል። ያናገሯቸው በመንግስት ባለስልጣናት እነሱም እንደማያውቁ ነው የነገሯቸው።